ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የካቲት 20 2017 ዓ.ም የረፋድ ዜና፣ የካቲት 20 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በድሮን ጥቃት አገዛዙ መንግስታዊ ሽብር እየፈጸመ ነው ሲሉ የትብብሩ ፓርቲዎች ገልጸዋል። ዝርዝር አለን። ኢትዮጵያ ውስጥ ነጻ ሚዲያን ለአንዴና ለመጨረሻ ጊዜ ለመቅበር ያለመው አዋጅ ለፓርላማ ቀርቧል። ምን ይዟል የሚለውን ትሰሙታላችሁ። በአርበኛ ሀብቴ ወልዴና በአርበኛ ደረጀ በላይ የሚመሩት የፋኖ አደረጃጀቶች በጋራ ውጊያ ማድረጋቸው ተገልጿል። ባህር ዳርን የከበበው የፋኖ ኃይል መግለጫ አውጥቷል። በወሎ ጀብዱ የተሰራበት ውጊያ ተካሂዷል። አብይ አህመድ በሶማሊያ ለጥቂት ከግድያ አመልጠዋል። በፍጥነትም ወደ አዲስ አበባ ተመልሰዋል። ምን ተከሰተ የሚለውን ይዘናል። የኤርትራ ሰራዊት በተቆጣጠራቸው የትግራይ ክልል አካባቢዎች የኤርትራን ዜግነት ተቀበሉ የሚል ማስገደጃ ማውጣቱ ተነግሯል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ታላቅ የገቢ ማሰባሰቢያና አማራዊ ውይይት በቺካጎ። ማንነቱ መገደያው፣ አበርክቶቱ መሳደጃው የሆነው የአማራ ሕዝብ ታሪክ ይቅር የማይለው ግፍ እየተፈጸመበት ነው። ይህ ግፍም ሕይወትና ንብረቱን እያሳጣው ነው። ታዲያ ቤቱ ለነደደው የአማራ ገበሬ፣ አስኳላ ቤቱን ላጣው ተማሪ፣ ጦር ለታወጀበት አገር ሰሪ የወገን እጅ አያጥርም። ትናንት አርሶ ያበላን ገበሬ ሰብሉ በከባድ መሳሪያ ወድሟልና ዛሬን እንዲሻገር የእኛን ድጋፍ ይፈልጋል። በመሆኑ በሰሜን አሜሪካ ቺካጎ ቅዳሜ March 1 2025 ከቀኑ 3 ሰዓት እስከ ምሽቱ 11 ሰዓት PM ታላቅ የገቢ ማሰባሰቢያ ዝግጅት ተሰናድቷል። በመርሃ ግብሩ ከገቢ ማሰባሰቡ መሳ ለመሳ በወቅታዊ የአማራ ትግል አካሄድ ላይ ውይይት ይደረጋል። ኢንጂነር ይልቃል ጌትነትና ጋዜጠኛ መዓዛ መሐመድ ደግሞ ተጋባዥ እንግዶቻችን ናቸው። የፋኖ መሪዎችም ሐሳባቸውን ይዘው ይገኛሉ። አድራሻ 2845 West Devon Avenue፣ ቺካጎ ኢሊኖይ፣ zip code 60659፣ Creation Culture Center፣ ቺካጎ። አዘጋጆቹ ደግሞ የአማራ ማህበር በቺካጎና ጊዜያዊ የሀብት አሰባሳቢ ኮሚቴ ናቸው። ኑ በአማራ ጉዳይ እንወያይ፣ ወገኖቻችንን እንደግፍ። አማራ ያሸንፋል።
በድሮን ጥቃት አገዛዙ መንግስታዊ ሽብር እየፈጸመ ነው ሲሉ የትብብሩ ፓርቲዎች ገለጹ። በወቅታዊ ጉዳይ ላይ መኢአድ፣ ኢህአፓ፣ አማራ ግዮናዊ ንቅናቄና እናት ፓርቲ በጋራ መግለጫ ሰጥተዋል። ፓርቲዎቹ በመግለጫቸው ባለፉት ዓመታት በአማራ፣ በትግራይና በኦሮሚያ ክልሎች እጅግ ኃላፊነት የጎደላቸው ተደጋጋሚ የድሮን ጥቃቶች ደርሰዋል ብለዋል። በዚህም ህጻናትን ጨምሮ እጅግ በርካታ ንጹሐን የጥቃቶቹ ሰለባ መሆናቸውንም አንስተዋል። መንግስት ከጊዜ ወደ ጊዜ እየሰከነና ቀልብ እየገዛ ከዚህ አይነት ኃላፊነት የጎደለው ተግባሩ ይታቀባል ሲባል የጥቃት አድማሱን እያሰፋ ከመጸጸት ይልቅ በእኩይ ድርጊቱ ይበልጥ እየተኩራራ ለእድገት ይውል የነበረውን ከፍተኛ የአገር ሀብት ሰበብ እየፈለገ ለንጹሐን ጥቃት እያዋለው ይገኛል ብለዋል። ይህንኑ መንግስት ፈር የቀደደለትን የድሮን ጥቃቶች ተከትሎ በቅርቡ በአፋር ክልል ከውጭ ሀገር ተሰነዘረ የተባለ የድሮን ጥቃት የዜጎቻችንን ሕይወት ቀጥፏልም ሲሉ አክለዋል። በቅርቡ በአማራ ክልል ምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ አነገሽ ቀበሌ ልዩ ቦታው ሐሙስ ገበያ በተባለ ስፍራ የካቲት 13 2017 ዓ.ም በተፈጸመ የድሮን ጥቃት ታዳጊ ህጻናትን ጨምሮ 16 ንጹሐን መሞታቸውን አንስተዋል። 11 ያህሉ ደግሞ ክፉኛ የቆሰሉበት ክስተትም የዚሁ መንግስታዊ ሽብር ጉልህ ማሳያ ተደርጎ የሚወሰድ መሆኑን ገልጿል። የፖለቲካ ክንፉ ስንፍናውን ለመሸፈን የጸጥታ ኃይሉን ወደ ፖለቲካው በመሳብና እንዲያሉ በጦር ወንጀል ጭምር የሚያስጠይቁ የንጹሐን ጭፍጨፋ፣ መሰወርና የዘፈቀደ ግድያዎችን እንዲፈጽም የእጅ ጥምዘዛ ያህል እያስገደደውና እያሳሳተው ይገኛልም ብሏል። የትብብሩ ፓርቲዎች እንዲህም ያለውን መንግስታዊ የሽብርና የጦር ወንጀል ዓለም አቀፉ ማህበረሰብ፣ የፖለቲካ ልሂቃን፣ የሃይማኖት አባቶች፣ ምሁራን፣ የመገናኛ ብዙሀን፣ የሰብአዊ መብት ተሟጋቾችና መላው ህዝባችን እንዲታገለው ሲሉ ጥሪ አቅርበዋል። ኢትዮጵያ ውስጥ ነጻ ሚዲያን ለአንዴና ለመጨረሻ ጊዜ ለመቅረብ ያለመው አዋጅ ለፓርላማ ቀረበ። በመገናኛ ብዙኃን ባለሙያዎችና ማህበራት ተቃውሞ የገጠመው የመገናኛ ብዙኃን ረቂቅ አዋጅ የሚጠበቀው ማሻሻያ ሳይደረግበት እንዲጸድቅ ለሕዝብ ተወካዮች ምክር ቤት ቀርበዋል። ዓለም አቀፉ የፕሬስ ተቋም የሕዝብ ተወካዮች ምክር ቤት አባላት በመገናኛ ብዙኃን አዋጅ ማሻሻያ ላይ የተካተቱትን ድንጋጌዎች ውድቅ እንዲያደርጉት ጥያቄ አቅርበዋል። በረቂቅ አዋጁ ላይ በተካሄደ ውይይት ላይ የሲቪል ማህበረሰብ ድርጅቶችና ጋዜጠኞች ተቃውሞ ያቀረቡባቸው የመገናኛ ብዙኃን ረቂቅ አዋጁ አንቀጾች ማሻሻያ ሳይደረግባቸው እንዲጸድቅ ለምክር ቤት መቅረቡን ለማወቅ ተችሏል። የፕሬስ ነጻነት ላይ የሚሰራው ተቋም በዚህ ሳምንት መጀመሪያ ባወጣው መግለጫ የአገሪቱ የሚዲያ ሕግ ላይ የተደረገው ማሻሻያ የሚዲያ ነጻነት ላይ ከፍተኛ አደጋ ደቅኗል ብሏል። ተቋሙ አክሎም የአገሪቱ ሕግ አውጪዎች ማሻሻያው የሚዲያ ተቆጣጣሪውን ነጻነት ስለሚያዳክምና በሌሎች ስጋቶች ምክንያት የቀረቡትን ማሻሻያዎች ውድቅ እንዲያደርጉ አሳስበዋል። ቢቢሲ የተመለከተውና ባለፈው ሳምንት መጀመሪያ ለሕዝብ ተወካዮች ምክር ቤት አባላት የተላከው የውሳኔ ሀሳቡ ቀደም ሲል ተቃውሞ የቀረበባቸውና ማሻሻያ እንዲደረግባቸው የተጠየቁ ጉዳዮችን ሳያሻሽላቸው ቀርተዋል። የምክር ቤት አባላት ከአንድ ወር እረፍት ሲመለሱ አዋጁን ያጸድቃሉ ተብሎ እንደሚጠበቅ ዘገባው ጠቅሷል። በስድስት ገጾች የተዘጋጀው የውሳኔ ሀሳብ ብዙ ተቃውሞ የተነሳበት ረቂቅ አዋጅ ላይ ያሻሻለው ሶስት አንቀጾችን ብቻ ነው ተብሏል። ከ4 ዓመታት በፊት የወጣውን የመገናኛ ብዙኃን አዋጅ የሚያሻሽለው ይህ ረቂቅ አዋጅ ለመጀመሪያ ጊዜ ለምክር ቤት የቀረበው ባለፈው ጥቅምት 2017 ዓ.ም እንደነበር ይታወቃል። ዓለም አቀፉ የፕሬስ ተቋም የማሻሻያ ሀሳቦቹ ከ4 ዓመታት በፊት በ2013 ዓ.ም በወጣው አዋጅ የተገኙት እድሎች ላይ ውድቀት የሚያስከትልና በኢትዮጵያ ነጻ ጋዜጠኝነት አደጋ ላይ የሚጥል ነው ብለዋል። የማሻሻያ ረቂቁ የመገናኛ ብዙኃን ባለስልጣንን ነጻነት ሊያዳክምና በአስተዳደራዊ ቅልጥፍና ስም የመንግስት ቁጥጥርን ሊያጠነክር ይችላል የሚል ስጋት እንዳለው ተቋሙ አስታውቋል። በአርበኛ ሀብቴ ወልዴና በአርበኛ ደረጀ በላይ የሚመሩት የፋኖ አደረጃጀቶች በጋራ ውጊያ ማድረጋቸው ተገለጸ። የአማራ ፋኖ አንድነት በጎንደርና የአማራ ፋኖ ጎንደር ጠቅላይ ግዛት እዝ በጋራ የአገዛዙ ሰራዊት ላይ ኪሳራ እያደረሱ መሆኑን የአማራ ፋኖ ጎንደር ጠቅላይ ግዛት እዝ እቴጌ ጣይቱ ክፍለ ጦር ዋና ቃል አቀባይ አርበኛ መልካሙ ጣሴ ነግሮኛል ሲል ኢትዮ 251 ሚዲያ ዘግበዋል። በጎንደር ቀጠና ሚካኤል ደብር አካባቢ ውጊያ የተካሄደ ሲሆን በውጊያው ላይ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ አካል የሆነው እቴጌ ጣይቱ ክፍለ ጦርና የአማራ ፋኖ አንድነት በጎንደር አካል የሆኑት ዞዛምባ ንጉስ ክፍለ ጦር፣ መብረቅ ክፍለ ጦርና ጎንደር የበጋሻው ክፍለ ጦር ናቸው የጋራ ጥቃቱን የፈጸሙት። ክፍለ ጦሮቹ በጋራ በመሆን ስትራቴጂክ ቦታ የሆነውን ሚካኤል ደብርን ለመቆጣጠር አስቦ የተንቀሳቀሰውን የብልጽግና ጦር ደጎማ ላይ ከነ ከባድ መሳሪያው መትተውታል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የአራቱን ብርጌዶች የህዝብ ግንኙነቶችና በየብርጌዱ ከተመረጡ የሚዲያ ሰራዊት አባላት ጋር 3 ቀን የፈጀ ስልጠናና ውይይት አድርጎ አጠናቋል። ይህን አስመልክቶ ክፍለ ጦሩ ባወጣው መግለጫ ህዝቡ አገዛዙ ካሰማራቸው ዘራፊዎች ራሱን እንዲጠብቅና ከዚያም ሲያልፍ በአቅራቢያው ላሉ የፋኖ ኃይሎች እንዲያሳውቅ አሳስበዋል። ከተቋሙ እውቅና ውጪ የሚደረጉ የማህበራዊ ሚዲያ አጠቃቀሞች ጉዳት እያመጡ ስለሆነ ከክፍለ ጦሩ ህዝብ ግንኙነቶች እውቅና ውጪ ተቋማዊ የሆኑ ነገሮችን ማጋራት አይቻልም ብሏል። አብዛኛው የብርጌድ አባሎች ቲክቶክ ቀጥታ እየገቡ እንደሚጠቀሙ ያነሳ ሲሆን ቲክቶክ ላይ በቀጥታ መጠቀም እንደማይቻልና ሲጠቀሙ በተገኙት ላይ እርምጃ እንደሚወስድ አሳውቀዋል። በክፍለ ጦር ውስጥ ሳይካተቱ በክፍለ ጦሩ ስም ገንዘብ በሚሰበስቡ አካላት ላይ እርምጃ እንደሚወስድም ገልጸዋል። በሌላ በኩል የብልጽግናው መንግስት ንጹሐን እየተገደሉ ለሚገኙበት የድሮን ጥቃት ማስፈጸሚያ በደብረ ማርቆስ ዩኒቨርሲቲ ግቢ ውስጥ የዮፍታሔ ንጉሴ አዳራሽ ጎን የድሮን መቆጣጠሪያ አንቴና መትከሉ ታውቋል። ብልጽግና በደብረ ማርቆስ ከተማ የድሮን መቆጣጠሪያውን የተከለው ከዚህ በፊት በሰሜኑ ጦርነት ወቅት በቀጠናው ጮቄ ተራራማ አካባቢ ተክሎ ሲጠቀምበት የቆየውን አንቴና መቆጣጠር ባለመቻሉ ነው። የጮቄው መቆጣጠሪያቸው በፋኖ ቁጥጥር ስር ስለሆነ ብቻ ሳይሆን ከስራ ውጪም ስለተደረገ አዲስ መቆጣጠሪያ በደብረ ማርቆስ ተክለዋል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ ቤተ አማራ ተጠናክሮ በቀጠለው የህልውና ተጋድሎ በርካታ የአብይ አህመድ ዙፋን ጠባቂ ሰራዊት የተደመሰሰበትን ከፍተኛ ድል ማስመዝገቡ ተገልጿል። ምዕራብ ወሎ ኮር ዳግም ክተት ወረኢሉ ክፍለ ጦር እና ሼህ ሁሴን ጅብሪል ክፍለ ጦር የካቲት 19 2017 ዓ.ም ከ4 ሰዓት እስከ 12 ሰዓት በጋራ ባደረጉት እልህ አስጨራሽ ውጊያ በርካታ የአገዛዙ ኃይል ሲደመሰስ በርካታው ቁስለኛ ሆኖ ከባድ ኪሳራ ደርሶበታል። በደቡብ ወሎ ዞን ከለላ ወረዳ ልዩ ቦታው ሊጮ በተባለው ቦታ ላይ በተደረገ ውጊያም በርካታ የአገዛዙ ጦር ሙትና ቁስለኛ ሆኗል። አብይ አህመድ በሞቃዲሾ ከሞርታር ጥቃት ማምለጣቸው ተገለጸ። በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ ወደ ሶማሊያ ባቀኑበት ወቅት ሞቃዲሾ አዳን አብዱል ኤርፖርት አካባቢ ከ11 በላይ የሞርተር ጥቃት መሰንዘሩን ከሶማሊያ ምንጮች ያገኘነው መረጃ ያመለክታል። አብይ ከሶማሊያ ጋር ከአንድ ዓመት በላይ የዘለቀ ዲፕሎማሲያዊ ውጥረታቸውን ለማርገብ በቱርክ አደራዳሪነት ከተስማሙ በኋላ ነው ለመጀመሪያ ጊዜ በሞቃዲሾ ጉብኝት ያደረጉት። ይህ ጉብኝትም ዋና ዋና የጦር ድሮኖችንና መሳሪያዎችን የምታቀርበውን ቱርክን የተደረገ ነው ተብሏል። በዚህም ሶማሊያ ለኢትዮጵያ ምቹና ያን ያህል አስፈላጊ ያልሆነ የባህር ዳርቻ ለንግድ አገልግሎት ብቻ ለኢትዮጵያ ልትሰጥ እንደምትችልና በምላሹ ግን ከበድ ያለ ማካካሻ እንደምትፈልግ እየተገለጸ ነው። በዚህ ኪሳራ የተሞላበትን ስምምነት ያደረጉት አብይ አህመድ በዛሬው ዕለት የሶማሊያው ሐሰን ሼክን ለማግኘት ወደ ሶማሊያ አቅንተዋል። ታዲያ ጠቅላይ ሚኒስትሩን የያዘው አውሮፕላን ከማረፉ በፊት አውሮፕላን ማረፊያው አካባቢ የሞርታር ጥቃት የተፈጸመ ሲሆን በዚህ ዙሪያ የሶማሊያ የጸጥታ ኃይሎች እስካሁን የሰጡት መረጃ የለም። ጥቃቱ የተፈጸመው የሀገሪቱ ፕሬዝዳንት ሐሰን ሼክ መሐመድ አብይ አህመድን ለመቀበል በኤርፖርቱ VIP room ውስጥ እያሉ ነው ሲሉ ምንጮች ገልጸዋል። በሰዓቱ ከቱርክ አየር መንገድና ከኢትዮጵያ አየር መንገድ በስተቀር በረራዎች ተቋርጠው ነበር ተብሏል። ተኩስ እንደተሰማ በከተማዋ በርካታ መንገዶች ዝግ እንዲሆኑ ተደርጓል ሲል ምንጮች ገልጸዋል። ጥቃቱ የተፈጸመው በአልሸባብ ነው ተብሏል። አልሸባብ አብይንና ሐሰን ሼክን ለመግደል ኢላማ አድርገው 11 የሞርታር መሳሪያዎችን የተኮሰ ሲሆን አብይም ሆኑ ሐሰን ሼክ ከዚህ ጥቃት ማምለጣቸው ተሰምቷል። ሆኖም ድንጋጤ ውስጥ የገቡት አብይ አህመድ ወደ ሞቃዲሾ ካቀኑ በኋላ ከ3 ሰዓታት ቆይታ በኋላ ወደ አዲስ አበባ ተመልሰዋል። ሞቃዲሾም ከሰዓቱን በከባድ ውጥረት ውስጥ አሳልፋለች። የኤርትራ ሰራዊት በተቆጣጠራቸው የትግራይ ክልል አካባቢዎች የኤርትራን ዜግነት ተቀበሉ የሚል ማስገደጃ ማውጣቱ ተነገረ። የኤርትራ ሰራዊት በተቆጣጠራቸው ሁለት የኢሮብ ወረዳዎች ያሉ ነዋሪዎችን የኤርትራን ዜግነት ተቀበሉ ብሎ እያስገደዳቸው መሆኑን በሕዝብ የእንባ ጠባቂ ተቋም የመቀሌ ቅርንጫፍ ተናግሯል። በዚህ ምክንያት ሕዝቡ አጣብቂኝ ውስጥ መግባቱንና ስራውንም መከወን እንዳልቻለ ተጠቅሷል። ተቋሙ ለሸገር እንደተናገረው ከሆነ ይህ ዓመት ከተጀመረ የተቀበለው የሕዝብ አቤቱታ 83 ብቻ ነው። ከተቀበላቸው አብዛኛዎቹ ቅሬታዎች ከመቀሌና አካባቢው የመጡ ናቸው። ይህም ምክንያቱ የትራንስፖርትና ተያያዥ ኢኮኖሚያዊ ችግሮች በመኖራቸው ነው ያሉት በህዝብ የእንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽህፈት ቤት ኃላፊ የሆኑ አቶ ፀሐዬ አምባይ ናቸው። ኃላፊው እንደሚሉት የኤርትራ ሰራዊት በተቆጣጠራቸው ሁለት የኢሮብ ወረዳዎች ያሉ ነዋሪዎችን የኤርትራን ዜግነት ተቀበሉ ብሎ እያስገደዳቸው ነው። ኃላፊው ነዋሪዎቹ ህልውናቸው አደጋ ውስጥ ገብቷል፣ ገሚሱ ወደ አዲግራት እየሸሸ ነው፣ ገሚሱ ደግሞ የሚመጣውን ለመጋፈጥ እዚያው ቀርቷል ብለዋል። በአካባቢዎቹ በርካታ ችግሮች ቢኖሩም ያሉበት ሁኔታ ወደ እንባ ጠባቂ ተቋም መጥተው አቤቱታቸውን ለማሰማት እንደሚያስችላቸው አቶ ፀሐዬ ተናግረዋል። ከዚህም በተጨማሪ በህወሓት መሪዎች መካከል የተፈጠረው መከፋፈል ወደ ከተማና ወረዳ በመውረዱ ህዝቡ በሁለት ከንቲባዎች ለመመራት ተገዷል ያሉት ኃላፊው ለማን አቤት ማለት እንዳለበት ግራ ተጋብቷልም ይላሉ። በክልሉ በተፈጠረው ችግር ምክንያት በደላችን ይሰማልን እንባችንም ይታበስልን ከሚሉ አቤት ባዮች አቤቱታዎችን ለመቀበል መቸገሩን የሚናገረው የእንባ ጠባቂ ተቋም የመቀሌ ቅርንጫፍ የህወሓት መሪዎች ተነጋግረው ችግራቸውን ካልፈቱ ክልሉ መንግስት አልባ ሊሆን እንደሚችል ጸሐፊው አቶ ፀሐዬ አምባይ ገልጸዋል።
የሐሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሐሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሐሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሐሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ የማንፈትሸው ሐሳብ የለም። በሐሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሐሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሐሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቀም ዝግጅትና አቀራረብ ዳግም በመጣው የሐሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪም በቅርብ ቀን ይጠብቁን። ሮሃ ቲቪም የሀገሬው።
አድማጭ ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።